ቲክቶክ ላይ ቁርአንን ይዛ እየጨፈረች ስትቀድ ነበር። ዛሬ ላይ ስለሷ የሰማነው አንድ አስደሳች መረጃ አለ። Live ላይ ሙስሊም ወንድሞቻችን እናቶቻችን ሲያናግሯትም የሰጠችው እጅግ በጣም የሚያስጠላና እጅግ በጣም ንቀት የተሞላበት ንግግርም አለ።
ወላሂ ነገ ሰዓት ሳንፈጅ እኛ እናስይዝሽ። አንቺ የት እንዳለሽ ድፍረት ካለሽ
አቃጥላለሁ ምን አገባችሁ ላይ ያለች ነበር።
አቃጥላለሁ። ዛሬም ነገ ምን አባህ ነው የምታመጣ?
ዛሬ አቃጥለሽ post አድርጊልን። በአላህ።
ዛሬ እጅግ በጣም አነጋጋሪ የነበረውን ቪዲዮ ነው ይዤላችሁ የመጣሁት። ይህች የምታዩት ሴት እንግዲህ ቲክቶክ ላይ ቁርአንን ይዛ እየጨፈረች ስትቀድ ነበር። ዛሬ ላይ ስለሷ የሰማነው አንድ አስደሳች መረጃ አለ። Live ላይ ሙስሊም ወንድሞቻችን እናቶቻችን ሲያናግሯትም የሰጠችው እጅግ በጣም የሚያስጠላና እጅግ በጣም ንቀት የተሞላበት ንግግርም አለ። እሱን ይሆናል የምንመለከተው። ሁላችሁም ቪዲዮ like፣ channel subscribe እያደረጋችሁ እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይህች የምትመለከቷት ሴት አንዴ ሳውዲ አንዴ ጅቡቲ ነው የምትኖር። እናም እንግዲህ ከሀገር ከወጣች 6 ዓመት እንደሆነ live ላይ ስትናገር ሰምቻለሁ። ይህች የምታዩት ሴት ሙስሊም እንደሆነች ትናገራለች። Live ላይም እንግዲህ ወላሂ እያለች ነበር የምትናገረው። ቁርአንን እጅግ በጣም በሚያስጠላና በሚዘገንን ሁኔታ እየጨፈረች ስትቀድ ነበር። በዚህም ብዙ ሙስሊሞች በመቆጣት ቁጣቸውንና እንደዚሁም ደግሞ ንዴታቸውን በ social media ሲያሰሙ ነበር። ይቺ ሴት መያዝ አለባት፣ ለሕግ ልትቀርብ ይገባል እያሉ ብዙዎች ተናግረው ነበር። አልሐምዱሊላህ ዛሬ ላይ ጥሩ የሆነ መረጃ ብንሰማም በመጀመሪያ ግን አንድም ቪዲዮ አሳያችኋለሁ። ይህቺ ሴትን ሙስሊም ወንድሞቻችንና እህቶቻችን live ላይ አግኝተዋት ከእሷ ጋራም ውይይት አድርጓል። በዛ ውይይት ላይ የእሷን ማንነት በደንብ ማወቅ ትችላላችሁ፣ በደንብ መረዳት ትችላላችሁ። ይህቺ ሴት እጅግ በጣም ባለጌ የሆኑ ቪዲዮዎችን በ social media ወይም በቲክቶክ ላይ ስትለቅ ነበር ከዚህ በፊት። ዛሬ ላይ ደግሞ ቁርአንን እስከ መቅደድ ደርሳለች። እስቲ ውይይታቸውን live ላይ ከእሷ ጋር የነበረውን ተመልከቱ።
የነበረውንም አሁንም እየሰማን ነው፣ እየተሳደብሽ ነው። አሁንም ደግመሽ
ወላሂ
የት እንዳለሽ እሺ ሳዳ የት እንዳለሽ ንገሪ።
ወንድ
ወላሂ ነገ ሰዓት ሳንፈጅ እኛ እናስይዝሽ። አንቺ የት እንዳለሽ ድፍረት ካለሽ ንገሪ።
ማንንም አልፈራም። እሺ።
እየሰማሁ ነው በክሪ።
አሁንም በድጋሚ ራሱ ምን አገባችሁ አቃጥላለሁ ስትል እኔ ስገባ አላደረኩትም እንጂ አቃጥላለሁ ምን አገባችሁ ላይ ያለች ነበር።
አቃጥላለሁ። ዛሬም ነገ ምን አባህ ነው የምታመጣ?
ዛሬ አቃጥለሽ post አድርጊልን። በአላህ። ሐፊዞች በአይምሯቸው ሸምድደው 30 ጁዝ ቁርአንን ነገ ከነገ ወዲያ የማይቋረጥበት መንገድ አልሐምዱሊላህ። እስልምናችን በጣም ገርና የተስተካከለና ቀጥ ያለ መንገድ ነው። በአንቺ በውዳቂ የሚወድቅ እምነት አይደለም።
እኔ ለማስፈራራት ፈልገህ ከሆነ ማለት ተሳስተሃል።
እሺ ሰዓዳ መረጃሽን ትልክልኛለሽ? አንቺ ደፋር ከሆንሽ ከአንቺው ልጠይቅሽ፣ ማንንም መልፋት አይጠበቅብኝ።
መረጃ የምልክልህ መረጃ ከኔ የምትፈልገው?
የት እንዳለሽ የት እንዳለሽ መረጃሽን ንገሪኛ።
ምን አገባ? ኢትዮጵያ ነኝ፣ ኢትዮጵያ ነኝ። እና ወንድ ከሆንክ
ጀግና አይደለሽ እንዴ? ጀግና አይደለሽ እንዴ አንቺ?
ሸሌ ናችሁ ሁላችሁ።
እኮ እሱ ችግር የለም። ሸሌነትሽን እኮ ማወቅሽም አንድ ነገር ነው። ችግር የለም። እሱ ይሄ ክፍታፍነትሽን በደንብ እናውቃለን። ምናልባት እኔ በውስጥ ነግሬሻለሁ።
እኔ አይደለሁም አልኩት እኮ፣ የእኔ ፎቶና እሷ አትመሳሰልም። ዝም ብለህ
ይሄ ስትራቴጂሽ ነው የእናቴ ልጅ። አስተግፊሩላህ ደግሞ አንቺን የእናቴ ልጅ ይሄ ስራ እንትን እንደሆነ እናውቃለን። አይዞሽ ስትራቴጂሽ ነው። ወላሂ ከ30 ደቂቃ በፊት አንቺ በምታውቂያቸው ሰዎች ዙሪያ በደንብ እያወራው ነበር። አንቺ የምታውቂያቸውን ሰዎች ይሄ ባህሪሽ እንደሆነ እናውቃለን። ምንም እሺ፣ ጠዋት በቪዲዮ አይተናታል። ሳውዲ ናት። Okay፣ ሳውዲ አረቢያ ከሆነች ወላሂ እሱም ወላሂ በጣም ነው የሚመቸን። እኛ ደቂቃ አይፈጅብንም። እኔም እነግርሽ ሰዓዳ፣ አንቺ ግን ደፋር ከሆንሽ አሁንም አታርክሚን ንገሪና እንግዲህ የምትተማመኒበት አካል ካለ
አይደለም አቃጥላለሁ ነው ሳሪ ያልሽው? አቃጥላለሁ ነው ያልሽው? ቁርአን አቃጥላለሁ ነው ዳግመኛ
ከመዳም ቤት የሚያስወጣኝ ና ሳውዲ ነኝ።
ሳውዲ የት ነሽ? ሳውዲ የት ነሽ?
አይደለም።
ልምጣ። ታቃጥል አቦክር ተዋት። ሳውዲ የት ነሽ? ደፋር ከሆንሽ አውሪያ ዳይ። ሳውዲ ነሽ አይደል? ሳውዲ የት ነው ያለሽ? የለማ ይሄ ነው ዋናው ነገር። አንቺ እውቅና ማግኘት ትፈልገሻል። ዛሬም ነገም ከነገ ወዲያ of course በትክክል እውቅናን ታገኛለሽ። የምነግርሽ ነገር እውቅናን ታገኛለሽ። ወላሂ ሱመ ወላሂ እኛ የሀገራችን ልጅ ነሽ። መቼም ቢሆን አንቺ ቤተሰብሽ ጋር መጥተሽ አትቀመጭም። መቼም ቢሆን አገርሽ ላይ መጥተሽ አትቀመጭም። የምነግርሽ እሱን ነው። ሲጀመር ያምሻል ልጅቱ። ይኸው እኛ አንቺ ጋር መርከም አይጠበቅብንም፣ ቀልባችንን ማድረቅ አይጠበቅብንም። ሀሳባችንን ግን እንድትረጅን
ዘርማን ዘርሽም ሊያልቅልሽ ይችላል። በሃይማኖታችን ማንም ሰው ሊነካ ሂጂ አንቺ ውድቅ
አመንሽ ማለት ነው። አመንሽ።
እኔ እውነቱን እነግርሻለሁ። አንቺ ካልተያሽ እውነት ሙስሊም የለም። አንቺ ባለጌ። ለምን ሃይማኖታችን ግን እንደዚህ አይነት ነገር አይደለም። ማንኛውም ሃይማኖት ሃይማኖት እስከሆነ ድረስ
ዝም ትላለህ። ነጃት እስኪ ወንድ ከሆንክ ነጃት
ዝም በይ አንቺ። ምን አገባሽ ስለ ነጃት? ምን አገባሽ ስለ ነጃት?
ኧረ ይኸው እናቴ ትሙት፣ ይኸው ነገ ሁሉንም ሰው አዘምቼብሽ አንቺ በዚህ 2 ቀን ካልተያሽ እኔ ውሸታም በይ። የተቀመጥሽ ሙስሊም ሀገር የተቀመጥሽ ሙስሊሙ ብቻ አይደለም አንቺ ላይ የሚዘምተው፣ አንቺ ላይ የሚዘምተው መላው የእምነት አክባሪ ሁሉ፣ እምነት ያለው ሁሉ አንቺ ላይ ይዘምታል።
ጆከር።
ቪዲዮዋን post አድርጉት ሁላችሁ። ትገቢያታለሽ፣ ባናትሽ ትገቢያታለሽ። ያን ጊዜ የሚያወጣሽ ካለ
ማነው የሚያስገባኝ? ጆከር፣ እናቴን አትሳደብ ጆከር።
እናትሽ ትሙትልሽ። አንቺ ደንቆሮና አይደለም ላዝን ነው ለአንቺ እናት፣ አንቺ ግም የግም ልጅ።
እንደተመለከታችሁት ይህቺ ሴት እጅግ በጣም የሆነ የሚያበረታታት የሆነ የሚያግዛት ሰው እንዳለ ነገር ነው የምትመስለው። ምን ታመጣላችሁ? ቁርአንን እቀዳለሁኝ፣ ቁርአንን አቃጥላለሁኝ እያለች ዝታለች። ምን እንደምታመጡ ያለው ማንንም አልፈራም ስትል ነበር። ወላሂም ትላለች። ሙስሊም ትሁን አትሁን እርግጠኛ መሆን አንችልም። እሷ ግን ሙስሊም እንደሆነች ነው የምትናገረው። ኢና ሊላሂ ወኢና ኢለይሂ ራጂዑን። የዚህን ያክል ሙስሊሞች ተንቀናል፣ ተደፍረናል ማለት ነው። በጣም ነው ያዘንኩትኝ። ሙስሊሞች እንግዲህ ኢትዮጵያ ውስጥ ያለን ሙስሊሞች እምነታችንን እያስከበርን አይደለም። ብዙ የሌላ ሀገር ሙስሊሞች እምነታቸው ሲነካ እርምጃ ይወስዳሉ እስከ መግደል ድረስ። እኛ ሀገር ላይ ግን ቢያንስ እንኳን ትክክለኛ የሆነ እስርና ፍርድ እንኳን አይፈረድባቸውም። ነቢዩ ሰለላሁ ዐለይሂ ወሰለምን እየተሳደቡ፣ ቁርአን እያቃጠሉ፣ ቁርአን እየቀደዱ። የዚህ ሴት ደግሞ የባሰ ነው። ወላሂ እያለች ነው ቁርአን የምታቃጥለው። የዚህ ያክል እገዛ ከማን አግኝታ ይሆን? ይህ የሁላችንም ጥያቄ ነው። እንግዲህ ቁርአንን ያክል ነገር እንደዛ አድርጋ ዝም መባል የለባትም። እንግዲህ ትላንት አመሻሽ ወይም ሌሊት ላይ የተሰማ መረጃ አለ። እሱ መረጃ ላካፍላችሁ።
ሰበር ዜና! በሰሞኑን እቺን ሴትዮ ሁላችሁም ተመልክታችኋት ነበረ። እቺ ሴት በሰሞኑን የአላህን ቃል ቅዱስ ቁርአንን እየቀደደች ስትደንስ ብዙዎቻችንን አስቆጥታ ነበረ። ከዛም አልፎ በትላንትናው ዕለት አንዳንድ ወንድሞች ጠርተው ሊያናግሯት ሲሞክሩ መቅደድ ብቻ አይደለም ገና አቃጥሏለሁ ብላ እጅግ በጣም አስነዋሪ ንግግር ተናግራ ነበረ። አሁን እንደሰማነው ከሆነ ሌሊቱን የጅቡቲ ፖሊስ እቺን ቆሻሻ ስራ ስትሰራ የነበረችን ሴት በቁጥጥር ስር አውሏታል። ሁሉም ሰው ሊገነዘብ የሚገባው አላህ ቅዱስ ቁርአንን ይጠብቃል። ለዚህም የቅርብ ጊዜ ማሳያ በስዊድን ውስጥ ቁርአንን ሲቀድ የነበረው ተገሎ መጨረሻ ላይ እሱ የሚቀብር ጠፍቶ ጀናዛው ተቃጥሎ ነበረ። ይህም ቪዲዮ እንደዚህ አይነት አስነዋሪ ስራ ለሚሰሩ መጨረሻቸው እንደማያምር ማሳያ ይሆን ዘንድ በደንብ copy link፣ share፣ post እያደረጋችሁ አዳርሱት።
ትናንትና ቁርአን የቀደደችዋ ልጅ በጅቡቲ ወንድምና እህቶች አማካኝነት በቁጥጥር ስር ውላለች። ስለዚህ ጉዳይ ብዙ ሙስሊሞች አሳስቧቸው ስለነበረ ቪዲዮን በደንብ አድርጋችሁ share አድርጉት። እኛን ሰርባችሁን ዝም እንላችሁ እንችላለን። እኛን አንቋሻችሁ ይቅርታ ልናደርግላችሁ እንችላለን። በማይደፈረው በዲናችን መታችሁ ቁርአንን ቀዳችሁ አቃጥላችሁ ረሱላችን ሰለላሁ ዐለይሂ ወሰለም ተሳድባችሁ መቼም ቢሆን ይቅርታ እናደርግላችሁ። ይህ ልጅ ለሌላው ማስተማሪያ የሆነ ቅጣት ልትቀጣ ይገባል። ቪዲዮን በደንብ አድርጋችሁ share አድርጉት ያጀማ።
በጅቡቲ ፖሊሶች ታስራለች። አልሐምዱሊላሂ ረቢል ዓለሚን እጅግ በጣም ደስ የሚል መረጃ ነው። ነገር ግን ይህቺ ሴት ታስራ መቀለብ አለባት ወይ? ታስራስ ወዴት ይወስዷት ይሆን? የህግ ጠለላ እንድታገኝ ይሆን ያሰሯት ወይ የሚለው ጥያቄ የሁላችንም ሙስሊሞች ጥያቄ መሆን አለበት ብዬ አስባለሁ። በዚህ ጉዳይ ላይ እንግዲህ ጅቡቲ ላይ የምትገኙ ሙስሊሞች፣ እንደዚሁም በመላው ዓለም የምትገኙ ሙስሊሞች፣ እንደዚሁም ይህ ጉዳይ የሚመለከታችሁ የመጅሊስ አካላትና ባለስልጣኖች ይህን ነገር እስከ ጥግ ተከታትላችሁ እርምጃውን እንግዲህ ለሌሎች አስተማሪ በሆነ መልኩ እንድታደርጉት እንፈልጋለን። ብዙ ጊዜ ነቢዩን ሰለላሁ ዐለይሂ ወሰለም የተሳደበ ሰው፣ ቁርአን ያቃጠለ ሰው ይታሰራል። ከዛ በኋላስ የት ይግባ የት ይውጣ የምናውቀው ጉዳይ የለም። ይህን ጉዳይ የሚመለከተው አካል ለሙስሊም ማህበረሰብ ማሳወቅ አለበት። ይህቺ ሴት ከህግ ከለላ በኋላ የት እንደሚያደርጓትና የት እንደምትወጣ ስለማናቅ እጅግ በጣም እኛ ሙስሊሞች የምንፈልገው እጅግ አስተማሪ የሆነ ቅጣትን ነው የምንፈልገው። በጣም እንግዲህ ብዙ ጊዜ እስልምናን እያዋረድን ያለነው የመጅሊስ አባላቶች እንደዚሁም ይሄ ጉዳይ የሚመለከታቸው አባላቶች ናቸው።
እንግዲህ ኦርቶዶክሶች የሆነ ሰው በሆነ ነገር ላይ ሲቀልድ ወይ በታቦታቸው ሲቀልድ ወይ በእምነታቸው ሲቀልድ ቀጥታ ወደ እስር ቤት ወስደው መረጃውን ያቀርቡላቸዋል። እንደዚሁም ደግሞ እስከ መጨረሻው ፍትህ ያገኛሉ። እኛ ሙስሊሞችስ ለምን እምነታችንን ማስከበር ከበደን? የአላህ ሱብሓነሁ ወተዓላ ያ የተከበረውን ቁርአንን እንግዲህ እንደዚህ አድርጋ ዝም መባል የለባትም። ማያዳግም እርምጃና ለሌሎች አስተማሪ የሆነ እርምጃ እንዲሰጥ እንፈልጋለን። ሁላችሁም ሀሳባችሁን በ comment ላይ እያሳወቃችሁኝ፣ ይህን ቪዲዮ ግን ለመላው ሙስሊም የሆነም ላልሆነም ሰው እንዲደርስ በደንብ like፣ share አድርጉ።